ሰላም ጤና ይስጥልኝ። ዛሬ በምሰራው ቪዲዮ ደግሞ ሪህ ወይም gout የምንለው በሽታን በአማርኛ ባጭሩ ለማብራራት ሞክራለሁ። ሪህ የሚባለው በሽታ monosodium urate monohydrate የተሰኘ ክሪስታል በሰውነት ውስጥ በሚከማችበት ጊዜ የሚፈጠር በሽታ ነው። በዋናነት የሚያጠቃው የሰውነትን መገጣጠሚያዎችን ነው፣ joints። ለረጅም ጊዜ በሰው ልጅ ላይ በችግር ፈጣሪነታቸው ከሚታወቁ በሽታዎች መካከል ነው። የ mummy ቅሪቶች ላይ ሁላ እነዚህ ክሪስታሎች ተገኝተዋል ማለት ነው። የክሪስታሉ መከማቸት ምንም ምልክት ላያሳይ ይችላል። በዛውም ልክ በሰውነት ላይ ብዙ ችግርንም ሊፈጥር የሚችል በሽታ ነው። ለሪህ በሽታ በዋነኛነት የሚያጋልጠው የ uric acid መጠን በደም ውስጥ ከፍ ማለቱ ነው። ከሁሉ በላይ ዋናው ደግሞ ከከፍተኛ መጠን በላይ የ uric acid መጠን መዋዠቅ ነው። ስለዚህ ይሄ መዋዠቁ፣ fluctuate ማድረጉ በሽታውን እንዲጀምርና ሰውን ለበሽታው እንዲጋለጥ ያደርጋል ማለት ነው። ከፍተኛ level ያስፈልጋል። ይህ ሪህ ያለበት ሰው ሁላ ግን ከፍ ያለ የ uric acid መጠን በደሙ አለ ማለት አይደለም። 95% በላይ በደም ውስጥ ከፍ ያለ የ hyperuricemia ወይም የ uric acid መጠን አለ። ወደ 5% የማይደርሱ ሰዎች ግን በሽታው አገርሽቶ በሚወጣበት በምርመራ ሰዓት normal የሆነ የ uric acid መጠን ሊኖራቸው ይችላል። ያ ግን በሽታው ለአመታት በሰውነት ውስጥ የሚያድግ ከመሆኑ ጋር ይያያዛል። በምርመራው ሰዓት normal መሆኑ በሽታው ከመገለጹ በፊት የ uric acid መጠኑ normal ነበር ማለት አይደለም። ያው ስለዚህ በደም ውስጥ ከፍ ያለ የ uric acid መጠን አለ ማለት ግን ሪህ አለበት ማለትም አይደለም። ስለዚህ just to make it clear፣ ከፍ የሪህ በሽታ አንድ ሰው እንዲኖርበት ከፍ ያለ የ uric acid መጠን በደም ውስጥ ለረጅም ጊዜ እንዲኖር ያስፈልጋል። በሽታው በሚገለጽበት ሰዓት ግን 95% አካባቢ ሰው የ uric acid መጠኑ በደም ውስጥ በምንለካበት ሰዓት ከፍ ይላል። 5% ኡ ከፍ ላይል ይችላል። ያ ማለት እንዳልኩት በሽታው ለአመታት የሚፈጠር ስለሆነ ከዛ በፊት በነበረበት stage ላይ ከፍ ያለ አልነበረም ማለት አይደለም። ያን ነው ለማለት እየሞከርኩ ያለሁት። Of course የ uric acid መጠኑ እንዳለ ከፍ ያለ ሰው ሁላ ደግሞ ሪህ በሽታ አለበት ማለት አይደለም። ማወቅ የሚያስፈልገው ይሄ ነው። ስለዚህ የ uric acid መጠን ካለባቸው ሰዎች መካከል ጥቂት percent ኡ ነው ወደ ሪህ በሽታ የሚለወጥበት። ወደ ምክንያቱ ወይም ወደ etiology ውስጥ በምንመጣበት ሰዓት የሪህ በሽታ ምክንያት ቀጥተኛ ወይም ኢቀጥተኛ ሊሆን ይችላል። Direct ወይም indirect። ቀጥተኛ የምንለው በቀጥታ ሰውነታችን uric acid ን ማስወገድ ሲያቅተው ወይም ከመጠን በላይ ሲያመርተው የሚፈጠር ችግር ነው። ይሄ ደግሞ በአብዛኛው ከአመጋገብ ስህተት እና ከበዛ የአልኮል መጠቀም ተያይዞ የሚመጣ በሽታ ነው። ኢቀጥተኛ የምንላቸው ምክንያቶች በደማችን ውስጥ የ uric acid መጠን በሌላ በሽታዎች ምክንያት ሲጨመር ነው። Secondary to በሌላ በሽታዎች ወይም በሌላ ምክንያቶች፣ ያው ለምሳሌ የደም ህዋስ በሽታዎች፣ so-called myeloproliferative disorders፣ በኩላሊት ውድቀት ወይም renal failure ጊዜ፣ በተለያዩ መድኃኒቶች ምክንያት ለምሳሌ diuretics፣ እነዚህ anti hypertensive ወይም የሆኑ ለደም ግፊት ወይም አንዳንዴ ለልብ failure እና ለተለያዩ ችግሮች የምንጠቀምባቸው መድኃኒቶች ናቸው። የሪህ በሽታን cause ሊያደርጉ ይችላሉ ማለት ነው። የ uric acid መጠንን ከፍ በማድረግ በደም ውስጥ የ uric acid መጠን ከፍ ባለ ቁጥር ወደ monosodium uric monohydrate crystal በመቀየር በተለይም በመገጣጠሚያዎች፣ በአጥንት፣ በ cartilage፣ በኩላሊት ውስጥ መከማቸት ይጀምራል። የመጀመሪያው ሲጀምር ካልኩት ጋር ይያዛል ማለት ነው። በዘር የሚተላለፉና ሰውን ለበለጠ የ uric acid ክምችት የሚያጋልጡ ሁኔታዎች አሉ። ነገር ግን እነዚህ ለብቻቸው ሪህ በሽታ የማምጣት እድላቸው ትንሽ ነው። ተጨማሪ ምክንያቶች ከታከሉባቸው ግን ለበሽታው የመጋለጥ እድል በጣም ይጨምራል ማለት ነው። ስለዚህ genetic factor ም factor in ሊያደርግ ይችላል ማለት ነው። ከምግቦች መካከል ስጋ፣ fructose የተሰኘውን የስኳር አይነት በውስጣቸው የሚይዙ የጣፈጡ መጠጦች፣ ሳርዲን፣ አልኮሆል ለሪህ በሽታ የመጋለጥን እድል ይጨምራሉ። የሪህ ማገርሸት ከላይ የተጠቀሱትን ምግቦችና መጠጦች ካላግባቡ በመጠቀም ሊመጣ ይችላል። ከዛ በላይ አሁንም እየደገምኩት ነው። ባለፈ የተወሰኑ መድኃኒቶች ለምሳሌ እንደ diuretics እንዳልኩት አስፒሪን፣ cyclosporine ለሪህ በሽታ የመጋለጥ እድል የ uric acid ን በደም ውስጥ በመጨመር ይጨምራሉ። ሪህ ወንዶችን በይበልጥ የሚያጠቃ ሲሆን በዓለም ላይ ከ1 እስከ 3% አካባቢ ሰዎችን እንደሚያጠቃ ይገመታል። በአብዛኛው ሪህ የሚጀምረው ከ30 ዓመት እስከ 60 ዓመት ውስጥ ባለው ነው። የሪህ በሽታ በሽታ ሆኖ ከመገለጡ በፊት ከ10 እስከ 20 ዓመት አካባቢ የ uric acid መጠን ከፍ ብሎ በደም ውስጥ ይታያል። ይህም በሽታው ቀስ ብሎ የሚገለጥ በሽታ እንደሆነ ነው የሚያሳየው። Tip of the iceberg የምንለው ነገር ይሄ በሽታው ሲገለጽ ከውስጥ ለረጅም ጊዜ ሲብላላ ከርሞ ወደ surface የሚመጣ በሽታ ነው ማለት ነው። ሪህ በጊዜ ካልታከመ ብዙ ችግር ሊፈጥር ይችላል። በጊዜው ግን ከታከመ በጥሩ ሁኔታ በቁጥጥር ውስጥ ልናደርገው የምንችለው በሽታ ነው። ከፍ ያለ የ uric acid የደም መጠን እና ሪህ በአጠቃላይ ከተፋጠነ ሞት ጋር ይያያዛሉ። ይሄ overall risk of mortality የምንለው ነገር ማለት ነው። ነገር ግን የዛ ዋና ምክንያት በሽታው ያለባቸው ሰዎች ብዙውን ጊዜ የደም ግፊት፣ የስኳር በሽታ፣ የውፍረት ችግር፣ የ obesity የምንለው እና የከፍተኛ ኮሌስትሮል high cholesterol ተጠቂ መሆናቸው ይሁን ወይንም ራሱ ከፍ ያለ የ uric acid የደም መጠን እና ሪህ ሞትን የማፋጠን አቅም ስላለው እንደሆነ ሙሉ ለሙሉ ግልጽ አይደለም። ነገር ግን በአሁኑ ሰዓት ከፍ ያለ የ uric acid የደም መጠንና ሪህ ራሱን እንደቻለ በልብ ችግር የመሞትን እድል፣ ይሄ an independent risk factor for cardiovascular mortality የምንለው እንደሚጨምር ጉዳይ ይወሰዳሉ። ስለዚህ ይሄ ወሳኝ የሆነ በሽታ ነው ማለት ነው። ዝም ብለን የኩላሊት ወይም የመገጣጠሚያ ችግር ነው ብለን dismiss የምናደርገው በሽታ አይደለም። ሌላ ጠንቆችንም ሊያመጣ የሚችል በሽታ ነው። በድንገት የሚጀምር ጠንካራ የሆነ የእግር አውራጣት ወደ clinical presentation ወይም ምን አይነት symptom ኦች ምልክቶችን ያሳያል ወደሚለው ነገር ላይ ስንመጣ፣ በድንገት የሚጀምር ጠንካራ የሆነ የእግር አውራጣት እብጠትና ህመም ወደ 50% አካባቢ የሪህ በሽታ የሚጀምርበት ምልክት ነው። በጣም በጣም ያማል። እኔ በተደጋጋሚ አይቻለሁ፣ patient ኦች በጣም ያማቸዋል። አውራጣታቸውን ቀልቶ ልክ እንዲያውም even በላባ ራሱ ብትነካቸው የሚያማቸው አይነት በጣም sensitive ነው የሚሆነው ጣቱ። ከዛ ለዛ ነው ይሄ አሁን ብዙ ጊዜ ይሄ የአውራ ጣት ህመም ምናምን የሆነ ቦታ ሲያመን ብዙ ጊዜ ሰው ወደ ሆስፒታል አይመጣም በዛ ምክንያት አለ። እነዚህ ሰዎች ግን በብዛት ይመጣሉ፣ ምክንያቱም pain ኑ በጣም ጠንካራ ስለሆነ። አንድም ካመማቸው በኋላ ደግሞ ከተወሰነ ጊዜ በኋላ ድጋሚ ሲያማቸው ሰዎች pain ኑን ያውቁታል። እቺ ነገር ሪህ ናት ብለው ይመጣሉ። ከዛ ሌላ የቁርጭምጭሚት የ ankle area፣ የእጅ መገጣጠሚያንና ጉልበትን በብዛት ያጠቃል። አብዛኛው ጊዜ የሚጀምረው አንድ ወይም ሁለት መገጣጠሚያዎችን በማጥቃት ነው። የሚጠቁት መገጣጠሚያዎች እብጠት፣ መቅላትና ጠንካራ የሆነ ህመም አላቸው። በአንድ ጊዜ ብዙ መገጣጠሚያዎችንም የማጥቃት እድል በጣም ትንሽ ቢሆንም ያም ግን የሚከሰትበት ጊዜ አለ። መጀመሪያ ህመሙ በሚከሰትበት ጊዜ በጊዜ ካልታከመ በ2 ሳምንት ጊዜ ውስጥ ህመሙ ሊያልፍ ይችላል። ግን በሽታው ከተወሰነ ጊዜ በኋላ ጠንክሮ ይመለሳል። ህመሙም በአብዛኛው ለረዘመ ጊዜ ይቆያል። ተጨማሪ መገጣጠሚያዎችንም ሊያጠቃ ይችላል። ከዚህ በተረፈ ሪህ ያለባቸው ሰዎች የ uric acid መከማቸት በኩላሊት ጠጠር የመጠቃት እድሉን ይጨምራል። Uratic nephropathy የሚባል ነገር አለ። የ kidney በሽታ ወይም ኩላሊት በሽታ ሊያመጣ ይችላል። በአጠቃላይ ለረጅም ጊዜ ያልታከመ ሪህ tophi የሚባሉ በ uric acid መከማቸት የሚፈጠሩ ግግሮችን ልበለው እንግዲህ ከአማርኛ እጥረት አንጻር ግግሮችን ሊፈጥር ይችላል። አማርኛ በጣም ደስ የሚልና ብዙ ነገሮች የሚገልጽ ቋንቋ ቢሆንም ሳይንስ ላይ ግን ስላላዳበርነው ብዙ ነገሮች ሳይንስ ላይ ለመግለጽ ያስቸግራል። Anyways፣ እነዚህ tophi በብዛት ጆሮ ጫፍ ላይ፣ የእግርና የእጅ ጣቶች እና ሌላ የሰውነት ክፍሎች ላይ ሊገኙ ይችላሉ። መግል የሚመስል ነገርም ሊያመነጩ ይችላሉ። እዚህ ጋር ምስሉ ላይ እንደምታዩት እነዚህ ነገሮች ያበጡት tophi የምንላቸው ነገሮች ናቸው። ወደ ምርመራው ስንመጣ ባጭሩ አንደኛው የደም ምርመራ ነው። የ uric acid ን መጠን ጨምሮ የ CBC count፣ የኩላሊት፣ የጉበት፣ የደም ማዕድናት፣ የኮሌስትሮል መጠን መለካት ያስፈልጋል። በሽንት ውስጥ ስላለው የ uric acid መጠን ማወቅ ለሕክምናው ስትራቴጂም የኩላሊት ችግር የመምጣት እድሉንም ለመገመት ይረዳናል።
የተጠቃውን መገጣጠሚያ ውስጥ ናሙና በመውሰድ፣ ለምሳሌ ጉልበት በሚያብጥበት ሰዓት ያችን ጉልበት orthopedist ኦች ወቅተው puncture አድርገው ናሙና ይወስዳሉ። ምክንያቱም inflammation ስለሚፈጥር፣ እንደ ምግለት ስለሚፈጥር። አልትራሳውንድ፣ ራጅ፣ CT፣ MRI የመሳሰሉ መመርመሪያዎቹ መንገዶችንም መጠቀም ይቻላል። Histological ምርመራ የ urate ክሪስታሎችን እናገኝበታለን ማለት ነው። ቅድም ናሙና ከመውሰዱ ጋር አያይዘን ማለት ነው። ወደ ሕክምናው ስንመጣ ሪህ በሽታን የምናክምበት መንገድ በአጭሩ በሶስት መልኩ ማየት ይቻላል። የመጀመሪያው ድንገተኛ ህመም በመፍጠር ሰውነታችን በሚጠቃበት ጊዜ ያለውን ሲሆን ይሄ what we call treatment of acute flares። ሁለተኛው ደግሞ የመጀመሪያውን ድንገተኛ ህመም ካከምን በኋላ ደግሞ እንዳይከሰት ለማድረግ የምናደርገው የህክምና ጥረት ሲሆን፣ ሶስተኛው የ urate ክሪስታሎች በመቀነስ የመገጣጠሚያ ጉዳቶችና እንደ ኩላሊት አይነት ተጨማሪ ሰውነት ክፍሎች ላይ እንዳይከማች ለማድረግ የሚደረገው ጥረት ነው። ስለዚህ acute flare ኡን ማከም፣ ከዛ ደግሞ ድጋሚ እንዳይመለስ ለማድረግ ጥረት ማድረግ፣ ሶስተኛው ደግሞ ተጨማሪ ጉዳቶች እንዳያደርስ፣ ኩላሊት ላይ የመሳሰሉ ጉዳቶች እንዳያደርስ የ uric acid መጠንን control አድርጎ መሄድን ያካተተ ሶስት ስትራቴጂዎች አሉት ማለት ነው። ድንገተኛ ህመም በመፍጠር ሰውነታችን በሚጠቃበት ጊዜ ያለው ይሄ acute flares የምንለው፣ እዚህ ጋር ዋናው ነገር inflammation ኑን ወይም በአማርኛ ምግለት ልበለው እንግዲህ ምግለቱን ማከም ነው። ለዛም ስቴሮይድ ያልሆኑ ጸረ ምግለት መድኃኒቶችን፣ non steroidal antirheumatic drugs የምንላቸው NSAIDs፣ ስቴሮይዶችን፣ ጸረ ወባ የሆነውን colchicine ወይም anakinra የተሰኘውን መድኃኒት ልንጠቀም እንችላለን። ዋናው ማስታወስ ያለብን ነገር በዚህ ጊዜ የ uric acid መጠን ለመቀነስ የምንጠቀምባቸውን መድኃኒቶች አናስጀምርም። ነገር ግን በሽተኛው ከዚህ በፊት የታወቀ የሪህ በሽተኛ ከሆነና የ uric acid መጠን ለመቀነስ የምንጠቀምባቸውን መድኃኒቶች እየተጠቀመ ያለ ከሆነ ደግሞ መጠኑን ወይም dose ኡን ሳንጨምር በዛው እናስቀጥለዋለን። የ uric acid መጠን ለመቀነስ የምንጠቀምባቸውን መድኃኒቶች በሽተኛው መጠቀም መጀመር ያለበት ድንገተኛ ህመሙ ከነምግለቱ ካለፈለት በኋላ ነው። ያው በተረፈ ከላይ የጠቀስናቸው መድኃኒቶች በተለይም ጠንከር ያለ ህመም ወይንም በአንድ ጊዜ ከአንድ በላይ መገጣጠሚያዎችን በማጥቃት በሽታው በሚጀምርበት ሰዓት ሁለቶቹን በአንዴ በመጠቀም ማከም ይቻላል። ያ ማለት ለምሳሌ ስቴሮይዱን ከ NSAID ወይም ደግሞ ከ colchicine ጋር በመቀላቀል ልንጠቀምበት እንችላለን። ሪህ ከነ ድንገተኛው ህመሙ አንድን ሰው ካጋጠመው በኋላ የመጀመሪያውን ህመሙን የመቆጣጠር ሕክምና ከላይ በተጠቀሰው መልኩ ካደረግን በኋላ ለበሽተኛው ሁለተኛ እርምጃ መሆን ያለበት የምግብና የመጠጥ ዘይቤ ለውጥ ማድረግ ነው። በተለይም ቢራ መጠጣትን ማቆም፣ purine የሚባለውን የምግብ ንጥረ ነገርን በብዛት ያለባቸው ምግቦች መቀነስን ወይም ማቆም። መጠንቀቅ ካለብን ምግቦች እና መጠጦች መካከል ስጋ፣ ጉበት፣ ቢራ፣ የተለያዩ የባህር ምግቦች እንደነ ሳርዲን አይነቶች። በአጠቃላይ ፕሮቲን ያላቸው ምግቦች ውስጥ ሁሉ purine ኦች አሉ። ያ ማለት ግን of course ፕሮቲኖቹ ሙሉ ለሙሉ ማስወገድ አለብን ማለት አይደለም። ግን ስጋን መቀነስ፣ ቢራን መቀነስ ወይም መተው ያስፈልጋል። የረጅም ጊዜ የሪህ በሽታ የህክምና እቅድ የ uric acid መጠን መቀነስ ላይ ያተኩራል። ቅድም እንዳልኩት acute flare በሚኖርበት ሰዓት የ uric acid መጠኑን መቀነስ ላይ አንጀምርም። የሚጠቀም ሰው ካለ፣ መድኃኒቱን already እየተጠቀመ ደግሞ flare የጀመረው ካለ እሱን ባለው dose ኡ እንዲቀጥል እናደርጋለን ብለናል። ከዛ የመጀመሪያዎቹን ሁለት step ኦች ካደረግን በኋላ የ uric acid መጠን መቀነስ እንጀምራለን። የመጀመሪያ ለሚመጣው ሰው ነገሩን ሳናወሳስብ በምናይበት ጊዜ የ uric acid ን መጠን ለመቀነስ በመጀመሪያ መስመር ላይ የምንጠቀምበት መድኃኒት allopurinol ወይንም febuxostat ሲሆኑ እነዚህ መድኃኒቶች በተለያዩ ምክንያቶች መጠቀም በማይችሉ ሰዎች ወይም በበቂ ሁኔታ የ uric acid መጠን ካልቀነሰላቸው የ uric acid ን በሽንት መልኩ የሚያስወግደውን so-called uricosuric የሚባሉ መድኃኒቶች አሉ። Probenecid ጨምሮ መጠቀም ይቻላል። ከዛ በተረፈ በሽታው ተመልሶ እንዳያገረሽ ከሚረዱት ነገሮች መካከል colchicine ን ወይም አነስተኛ መጠን dose ያለውን colchicine ማለት ነው ከ6 ወር ያላነሰ ጊዜ መጠቀም ነው። እነዚህን መድኃኒቶች በተለያዩ ምክንያቶች መጠቀም ካልቻልን ለምሳሌ colchicine ተቅማጥ ሊያስከትል ይችላል። ስቴሮይዶችን እንደ አማራጭ መጠቀም ይቻላል ማለት ነው። ስለዚህ በፍጥነት እንግዲህ ስለ ሪህ የተወሰነ information ልሰጣችሁ ሞክሬያለሁ። I hope it was not too long። በጣም ረጅም እንዳልሆነ ተስፋ አደርጋለሁ። መልካም ቀን። አመሰግናለሁ።